አላችሁ? ሁላችሁም ባላችሁበት ቦታ ተጠብቃችሁ እግዚአብሔር ሁላችንም ረድቶን በዚህ ሰዓት በፊቱ እንድንገኝ ስለረዳን እግዚአብሔርን ከልባችን እጅግ አድርገን እያመሰገንን፣ ዛሬ ደግሞ የሰባተኛ ቀን አድቬንቲስት መሰረታዊ እውነት የ1889ን ማለት ነው አራተኛ ክፍሉን አራተኛ part ኡን እንቀጥላለን። አራተኛ part ኡ more የሚገናኘው ወይ ደግሞ የምናየው ስለ ትንቢት እንደዛውም ደግሞ ስለ millennium በመጽሐፍ ቅዱስ ውስጥ ያለውን እውነታ እንዴት ቤተክርስቲያኒቷ እንደ መሰረታዊ ወይ ደግሞ foundational doctrines ወይ ደግሞ መሰረታዊ እውነቶች ብላ እንደምታስተምር ከነሱ እናያለን። ሌላ ደግሞ historical event ወይ ደግሞ ትዕይንቶች ከዓለም ፍጥረታት ጀምሮ እንደዛውም ደግሞ prophetically የተቀመጡት እንደ ትንቢት ከነገስታት ንጉስ አንዱ ሲወርድ አንዱ ሲተካ ያ እያንዳንዱ ትዕይንቱ ከዳግም ምጽአት ጋር እንደሚገናኝ እና ይሄኛውን እንደ አንዱ መሰረታዊ ወይ ደግሞ ትምህርት ቤተክርስቲያን እንደምታስተምር ያን ነገር እናያለን ማለት ነው። ያን ነገር ምን እናደርጋለን ማለት ነው፣ እናያለን ማለት ነው። ወደዛ ቀጥታ ስንሄድ በመጸለይ እንጀምራለን። ስለዚህ ሁላችንም ባለንበት ቦታ ለጸሎት በእግዚአብሔር ፊት እንንበረከክና ከዛ በኋላ ያለውን አሳጥረን በትንሽ ደቂቃ፣ by the way እያደረግን ያለነው ይሄ የመሰረታዊ ትምህርትን የ1889 መሰረታዊ እውነትን የማቅረብ ጉዳይ ሁሉም ወደ መሰረታዊ እውነት ወይ ደግሞ ሁሉም foundation ኑ መነሳቱን ወይ ደግሞ ከየት እንደተነሳን ማወቅ እንዳለበት ስላሰብን ነው። እና ስለዚህ እሱን ነገር አንድ ለማለት ነው። ስለዚህ በመጸለይ እንጀምራለን። ሁላችንም በተቻለ መልኩ በእግዚአብሔር ፊት እንንበረከካለን። እንጸልይ። ኃያልና አፍቃሪ አምላክ፣ ስለረዳን እንደ ዓይኔ ብሌን በመጠበቅ የዛሬን ቀን እንድናይ ስለፈቀድክልን እጅግ አድርገን እናመሰግናለን። አሁንም በመገኘትህ አስተምረን። እያንዳንዱ የምናየው ነገር ይሄ ነገር አለ ብለን እርስ በርሳችን ደግሞ ድጋሜ እንድናስታውስ ነው እንጂ አዲስ ነገር አይደለም። አንተ ግን ሁሌ ቃልህ አዲስ ነው። በቃልህ እንድታድሰን እንጸልያለን። እርዳን፣ ቃልህን ደግሞ እንድንረዳ አግዘን፣ በኢየሱስ ስም አሜን። Okay፣ ብዙውን ጊዜ በቤተ ክርስቲያናችን ላይ ወይ ደግሞ በሰባተኛ ቀን አድቬንቲስት ቤተክርስቲያን ላይ እንደ ትችት የሚቀርበው አንድ ሀሳብ አለ። ትንቢትን ወይ ደግሞ አትወስድም፣ አትቀበልም፣ ወይ ደግሞ የመንፈስ ስጦታን አትቀበልም የሚል ነው። ግን በጣም ከሚገርመው አንዱ የቤተ ክርስቲያኒቷ foundation ወይ ደግሞ መሰረት የምንለው የትንቢት ስጦታ እንደሆነ ነው። የመንፈስ ስጦታ፣ መንፈሳዊ ስጦታ ከሚባሉት አንዱ የትንቢት መንፈስ ነው። ያ የትንቢት ደግሞ foundation ኑ ራሱ የተቋቋመ በትንቢት ነው ማለት ነው። ትንቢት ስንል ደግሞ ሰዎች እንደዚህ የተነበዩ እንዲህ ነው፣ እዛ ጋር ስሜን አወኩ፣ ቁጥሩን አወኩ ምናምን የሚሉ አይደለም። መጽሐፍ ቅዱሳዊ የሆነው መሰረት አለው። ይሄኛውም በሌላ part ኡ ደግሜን በዚሁ መሰረታዊ እውነት እንመለስበታለን። ለምሳሌ ዳንኤል የ1844 ወይ ደግሞ የ2300 ማታና ጠዋት ትርጓሜን በዳንኤል ምዕራፍ 8 ላይ የተነገረውን ስረዳ ምዕራፍ 9 ላይ ኤርሚያስ የተናገረውን ነገር ነው ያስታውሰው፣ ወይ ደግሞ በኤርሚያስ ላይ ነው depend ሆነ ማለት ነው። ራእይ ደግሞ የትርጓሜው ደግሞ ትንቢቱ ሲያስቀምጥ በዳንኤል ላይ ነው። ምክንያቱም እዛ ጋር የተዘጋ ነው፣ ተመልሶ እዛ ጋር ደግሞ የተከፈተ። አሁንም ደግሞ ትንቢት ቤተክርስቲያን ስትቋቋም በራእይ ምዕራፍ 10 ላይ በመመስረት ነው። እና ምናልባት የ foundation የቤተክርስቲያናችን አነሳስ ሰዎች በመስማማት ያደረጉት ጉዳይ ሳይሆን prophetically አሁን ለምሳሌ የ founders of Adventism Adventist የሚባለው ወይ ደግሞ በ1844 አካባቢ ማለት ነው። ከዛ ጀምሮ እስከ 1863 አካባቢ የነበሩት እነ ኤለን ጂ ዋይት፣ እንደዛም ጄምስ ዋይት፣ ሌላ pioneers አሉ። እነሱ ቢነሱም ባይነሱም ሰዓቱ የግድ ምን የሚሆን ነበረበት? እንቅስቃሴ መነሳት የሚያስፈልግበት ጊዜ ነበረ። Because it is a prophecy። ያኔ የተሰጠ እውነት ስለ መለኮት ይሁን ማንኛውም ነገር በቦታው ተጠብቆ መቀጠል አለበትም። እንዴት የሚሉ ሀሳቦች ሊነሱ ይችላሉ። እሱም ከመጽሐፍ ቅዱስ እና ነገሮችን ላይ እያየን እንሄዳለን። ከዛ በፊት ግን ከመሰረታዊ እውነቶች አንዱን እንድናይ እጋብዛችኋለሁ። ስለዚህ ዛሬ እንዳልኳችሁ ከስድስተኛ ስንጀምር አንደኛው የምለው ምንድን ነው? እንድናስታውስ ያክል ብዬ በሀሳብ ደረጃ እንድታስታውሱ ነው የሚያደርገው። አንደኛ አንድ አምላክ እንዳለን ነው።
አንድ አምላክ፣ ያ personal spiritual being አንድ አምላክ ብቻ እንደሆነ ነው። ሁለተኛ ደግሞ የአንድ አምላክ ልጅ የሆነ ወይ ደግሞ የአብ ልጅ ኢየሱስ ክርስቶስ እንደሆነ ነው። የአብ ልጅ ኢየሱስ ክርስቶስ እንደሆነ ነው። ሁለተኛ ያየነው፣ ሁለተኛ fundamental belief። ሶስተኛ ደግሞ መጽሐፍ ቅዱስ፣ መጽሐፍ ቅዱስ it is only infallible ወይ ደግሞ የማይለወጥ የማይቀየር ብቸኛው የእምነታችን መሰረት እንደሆነ በዛ መልኩ ሶስተኛ ላይ አይተን ነበር። አራተኛ ደግሞ ስለ ጥምቀት ነው። ጥምቀት ሙሉ full immersion ሲሆን ክርስቶስ ሞቶ ከሞት እንደተነሳ በእግዚአብሔር ኃይል ወይ ደግሞ በአብ ኃይል ከሙታን እንደተነሳ እኛም ደግሞ ከሱ ጋር በሕይወት እንድንኖር ነበር ያየነው። እሱን አምስተኛ ደግሞ ስለ አዲስ ውልደት ነው። New birth የምንለው ከመጀመሪያ አዳም የተወለደው ምንድነው የሚባለው? ስጋ ይባላል። ወይ ደግሞ ከአዳም የተወለደ ወይ ደግሞ ከመጀመሪያ ሰው የተወለደ ማለት ነው። ስጋ እንደሚባለው ወይ ደግሞ ሰው እንደሚባለው ከሁለተኛ አዳም የተወለደ ደግሞ መንፈስ ይባላል ማለት ነው። ከሰው የተወለደ ሰው ነው። ከመንፈስ የተወለደ ግን መንፈስ ነው። ማን ነው ያ መንፈስ የተባለ? ዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ ክርስቶስ ራሱ እንደሆነ ነበር ያየነው ማለት ነው። ምክንያቱም አንደኛ ቆሮንቶስ 15:45 ላይ ከዛ ጋር አገናኝተን ለማየት ሞክረን ነበረ። በጣም ደስ ይላል። የዛሬ ደግሞ የምናየው የትንቢት ነው። ትንቢት አንዱ ስጦታ እንደሆነ በዛ መልኩ እናያለን ማለት ነው። The prophecy is a part of God's revelation to man. እግዚአብሔር ለሰው በሚገልጥበት ጊዜ አንዱ መልኩ በምንድን ነው ማለት ነው? በትንቢት ነው። That it is included in scripture which is profitable for instruction. ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ምን ይላል? መጽሐፍ ቅዱስ ምናልባት እዚህ ጋር ማለት እንችላለን። ሁለተኛ ጢሞቴዎስ ምዕራፍ 3 16 ሁሉም ቃል ለተግሣጽ እኛም ለማምከር የተጻፈው እንደሆነ እግዚአብሔር ቃል ደግሞ እዛ ውስጥ እንደ ትንቢት የተጻፈው የምንጠቀመው፣ በነገራችን ላይ በሌላ በኩል የምንጠቀመው ትንቢት በእግዚአብሔር ቃል ውስጥ የተጻፈ ነው እንጂ ሌላ አይደለም ማለት ነው። ሌላ አይደለም ማለት ነው። እዚህ ቁጥር 16 ላይ ምን ይላል? እዚህ ውስጥ ነው ያለው ማለት ነው። ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። ስለዚህ Spirit of God is in his word ይላል Spirit of Prophecy። የእግዚአብሔር መንፈስ በምንድን ውስጥ ያለው? በቃሉ ውስጥ ነው ያለው። ስለዚህ ቃሉ ስንቀበል ምንድን ነው ማለት ነው? እግዚአብሔር በቃሉ ነው ትንቢቱን የሚናገር። በአዲስ ኪዳን እኛ ዛሬ የምናየው ትንቢት በብሉይ ኪዳን ውስጥ የተጻፈ ነው። ስለዚህ ትንቢት ላይ ስንል አዲስ ሰዎች የሚያመጡት ጉዳይ ሳይሆን የነበረው መጽሐፍ ቅዱስ የተቀመጠው ግን በእኛ ጊዜ እውን የሚሆን ማለት ነው። እውን የሚሆን ማለት ነው። ስለዚህ ትንቢቱን በዚህ ሁለተኛ ደግሞ ለእኛና ለልጆቻችን የተገለጠልን ነው። ያልተገለጠው ግን ምንድን ነው ማለት ነው? ምስጢር ለእግዚአብሔር ነው ማለት ነው። የተገለጠው እግዚአብሔር ምን ይላል? ከባሪያዬ ከአብርሃም፣ ከባሪያዬ ከአብርሃም እኔ ምስጢርን እደብቃለሁን ነው የሚለው። ስለዚህ it's a revelation of the mystery of God ማለት ነው። ትንቢት prophecy ስንል የተገለጠው እግዚአብሔር ለልጆቹ የሚናገር ነው ማለት ነው። አያችሁ፣ በዚህ መልኩ ያስቀምጣል ማለት ነው። ስለዚህ እኛ የምንመራ እንደ ክርስቲያን ወደፊት የምንጓዘው በራሳችን ፍልስፍና ሳይሆን በምን ፍልስፍና ነው የምንሄደው ማለት ነው? በመጽሐፍ ቅዱስ ትንቢት መርሆ ነው የምንሄደው ማለት ነው። አያችሁ፣ በእግዚአብሔር ቃል ነው የምንሄደው ማለት ነው። ስለዚህ መዝሙረ ዳዊት 109 ቁጥር 115 ላይ ሕግህ ለመንገዴ ብርሃን ነው፣ ለመንገዴ ማብራት ነው የሚለው። ስለዚህ light ብርሃን ነው ማለት ነው። የምንመራበት ብርሃን ነው። ያ ብርሃን ምንድን ነው? ለወደፊትም ጨለማን አሻግረን የምናይበት prophecy ነው ማለት ነው፣ ትንቢት። ያ ትንቢት በምን ውስጥ ነው ያለው ብለናል? በቃል ውስጥ ነው አለን ብለን እሱ ለእኛ መንገዳችን ምንድን ነው? ብርሃን ነው ማለት ነው። እንዳልኳችሁ ይህን በሌላ መልኩ እንመጣበታለን። ስለዚህ የእግዚአብሔር ሕዝብ እንዲሁ በዘፈቀደኝነት የሚጓዝ ሳይሆን መርሆ አለ ማለት ነው። የምንጓዝበት ምን አለ ማለት ነው? አቅጣጫ አለ ማለት ነው። ለምሳሌ ሁለተኛ ጢሞቴዎስ፣ ሁለተኛ ጴጥሮስ 1:19 ላይ ምንድን ነው የሚለው? ሁለተኛ ጴጥሮስ 1:19 ላይ እዚህ መጽሐፍ ቅዱስ ውስጥ የተጻፈውን ነው የምናየው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ እስቲ የእግዚአብሔር ቃል የሚለው ነገር እኔ ቁጥር 19 ላይ እንደዚህ ይላል። ጥሩ፣ እንግዲህ ትንቢታዊ ቃል ይበልጥ ተገልጦልናል። ይሄ አዲሱ መደበኛ ትርጉም ነው። እስቲ የ1954 ላውጣ። 1954 ላይ ያለው ሀሳብ እንዲህ ነው የሚለው ቁጥር 19 ላይ፣ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለ፣ ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ነው የሚለው። ማን ነው የንጋት ኮከብ የምንለው? ማን ነው እሱ የንጋት ኮከብ በልባችን ውስጥ የሚወጣው? እሱ ክርስቶስ የእግዚአብሔር ልጅ ነው ማለት ነው። ማን ነው እሱ? ክርስቶስ የእግዚአብሔር ልጅ ነው ማለት ነው። በልባችሁ ውስጥ ምን እስኪሆን ድረስ? እስኪወጣ ድረስ። ሰው በጨለማ ስፍራ የሚበራው መብራት እንደሚጠነቀቀው ይህ ቃል እየጠነቀቃችሁ መልካሙን ታደርጋላችሁ ይላል። ስለዚህ we have prophecy ማለት ነው። ትንቢቱ ዓላማው ለወደፊት እንድንጓዝ፣ ሁለተኛ ደግሞ ክርስቶስ በልባችን ውስጥ እስኪበራ ድረስ የሚያደርግ ነው ማለት ነው። ሰዎችን ተረታ ተረት የሰውን ስም መናገር የተለያዩ ነገሮችን የማድረግ ጉዳይ ሳይሆን ክርስቶስን በልባችን ውስጥ እስኪበራ ድረስ ያን ደግሞ በጥንቃቄ እየተጠነቀቅን የምናደርገው ማለት ነው። Okay። ስለዚህ እየተጠነቀቃችሁ ነው የምለው። ምንን ነው የምጠብቀው? ትንቢትን። ስለዚህ እግዚአብሔርን ቃል ማድረግ አለብን፣ ማጥናት መቻል አለብን። ለዚህ ነው ራእይ ምዕራፍ 1 ከቁጥር 1 እስከ 3 ላይ ይሄ ትንቢት እንዴት እንደሚሰጥና እንደዚሁም ደግሞ እንዴት መጠንቀቅ እንዳለብን ያስቀምጥልናል። ራእይ ምዕራፍ 1 ከቁጥር 1 እስከ 3። አንደኛ ትንቢቱ እንዴት ነው የሚሰጠን? እንዴት ነው የሚሰጠን? ምዕራፍ 1 ቁጥር 1 ላይ እንደዚህ ነው የሚለው፣ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠ። ስለዚህ እግዚአብሔር ለማን ነው የሰጠ? ለኢየሱስ ክርስቶስ ነው የሰጠ። በእርሱም የተገለጠ ይህ ነው። ኢየሱስም መልአኩን ልኮ ለባሪያ ለዮሐንስ አመላከተ ነው። ለምሳሌ ለዳንኤል ትንቢቱን ዳንኤል ሳይ እግዚአብሔር መልአኩን ልኮ መልአኩ ነው ያስረዳው፣ ያመላከተው፣ ያብራራለት። ዳንኤል ምዕራፍ 10 ላይ ገብርኤል ሲደክም ወይ ደግሞ አንድ የቂሮስ መንግስት 21 ቀን ሲቋቋም ሚካኤል ተጋበዘው ማለት ነው። የመላእክት አለቃ የእግዚአብሔር ልጅ። እዚህ ጋም እግዚአብሔር ለኢየሱስ ክርስቶስ የሰጠ፣ እሱ ደግሞ መልአኩን ልኮ ለማን አመላከተ? ለባሪያ ለዮሐንስ አመላከተ። ስለዚህ ትንቢት በዚህ መልኩ ነው የሚመጣው ማለት ነው። ከእግዚአብሔር አብ በልጁ በኢየሱስ ክርስቶስ በኩል በመላእክት አገልግሎት አማካኝነት ወደ ሰው ይመጣል ማለት ነው። ወደ ማን መጣ? ወደ ዮሐንስ መጣ ማለት ነው። ከዛ ቀጥሎ እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ያለውን ሁሉ መሰከረ ይላል። ለማ? ለእግዚአብሔር ቃል ወይ ደግሞ ቃሉን ያመነጨ ማለት ነው። ለኢየሱስ ክርስቶስ ምስክር። ስለዚህ እግዚአብሔር ቃሉን ሲያመነጭ ኢየሱስ ክርስቶስ ደግሞ ሲያምን ሲመሰክር ወይ ደግሞ ሲናገር መልአኩ መጥቶ ለዮሐንስ አመላከተ ማለት ነው። ይሄን ነገር አየ። ስለዚህ ዮሐንስ ምንድን ነው ያየው? የእግዚአብሔር ቃል ኢየሱስ ክርስቶስ የመሰከረው ማለት ነው። ልጁ የመሰከረው። ዘመኑ ቀርቧልና የሚያነቡት የትንቢቱን ቃል የሚሰሙት በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ነው። ስለዚህ ይሄ ቃል በዚህ መልኩ ነው እኛ ጋር የደረሰው። እኛም ደግሞ ልናነበው ይገባል። ትንቢት መጽሐፍ ቅዱስ ውስጥ የተጻፈውን ልንጠነቀቀው ይገባል። እንደ ሰባተኛ ቀን አድቬንቲስት ወይ ደግሞ ታሪካንን እያልኩኝ ያለሁት እሱን በደንብ እንድትይዙልኝ፣ ምክንያቱም bias እንትን እንዳይኖር ማለት ነው። ስለዚህ እግዚአብሔር እንዴት ማየት እንዳለባቸው በትንቢት መልኩ ነው ያስቀመጠላቸው። ስለዚህ ጉዞ ሁሉም ነገር በእግዚአብሔር ቃል በትንቢት ሊመራ እንደሚገባ በዛ መልኩ እንድናይ ነው። ከዛ ሌላኛው ደግሞ ይሄን እንደዚህ ካየን ትንቢቱ ላይ በጣም መጠንቀቅ እንዳለብን፣ ማንበብ እንዳለብን፣ ማወቅ እንዳለብን፣ ማንበብ ብቻ ሳይሆን ደግሞ ልንኖርበት ሶስት ነገር ነው ያስቀመጠው ራእይ ላይ። የሚያነቡት በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ነው። የሚሰሙት አንደኛ መስማት አለብን፣ ማንበብ መቻል አለብን፣ እንደዛውም ደግሞ ለሌሎችም መናገር መቻል አለብን። ማንበብ፣ መስማት፣ እንደዛውም ደግሞ ቃሉን መኖር ማለት ነው። ሌላው ነጥብ ወይ ደግሞ ሰባተኛ ማለት ነው።
ሰባተኛ fundamental belief ወይ ደግሞ መሰረታዊ እውነት፣ that the world history from specified date in the past, the rise and the fall of empires, and the chronological succession of the event down to the setting up of the God's everlasting kingdom are outlined in numerous great chain of prophecy. ቅድም ትንቢት ያስፈልጋል ብለናል። ይሄ ትንቢት ደግሞ ከየሆነ ጊዜ ጀምሮ ለምሳሌ እንደ መጽሐፍ ቅዱስ በዳንኤል ምዕራፍ 2፣ ዳንኤል ምዕራፍ 7፣ እንደዚያም ደግሞ ራእይ ምዕራፍ 13፣ ራእይ ምዕራፍ 12፣ እንደዚያም ደግሞ ራእይ ምዕራፍ 17 እነኚህን ስናያቸው ከየሆነ ለምሳሌ ከባቢሎን ጊዜ ጀምሮ እስከ አንድ ሰው ሳይነካት ከተራራ ተፈናቅላ የምትመጣው ድንጋይ የእግዚአብሔር መንግስት አለች ማለት ነው። ስለዚህ ከባቢሎን ጊዜ ጀምሮ እስከ ዳግም ምጽአት ድረስ ያለው እያንዳንዱ prophecy perfectly outline ተደርጓል ማለት ነው። Outline ተደርጓል ማለት ነው። ስለዚህ ይህን ነገር አንዱ ሲወርድ ንጉስ ወይ ደግሞ መንግስት አንዱ ሲወርድ አንዱ ሲነሳ ምንን እየፈጸመ ነው ማለት ነው? Prophecy ው ነው። በተለይ መልኩ ደግሞ እኛ ወደ ምጽአቱ ምን እያደረግን ነው ማለት ነው? እየተቃረብን ነው ማለት ነው። እየተቃረብን ነው ማለት ነው። ይሄም በደንብ ጠንቅቀን ልናውቅ ይገባል። As a people, we are at the border of our eternal world። ምክንያቱም ለምንድን ነው መሰላችሁ? ምክንያቱም አሁን ያለንበት ጊዜ የባቢሎን ንጉስም ወድቋል። ከዛ በኋላ ሜዶን እና ፋሪስ፣ ከዛ በኋላ ግሪክ፣ ከዛ ደግሞ ሮም፣ ሮም ደግሞ ሮም ፓጋናዊ ሮም፣ ጳጳሳዊ ሮም ስንል ደግሞ አስርቱ ቀንዶች፣ ሌላ ደግሞ ትንሽቷ ቀንድ እስከ 18 እስከ 1798 አካባቢ የነበረው ማለት ነው። ከዛ ደግሞ ቆሰለ፣ ድጋሜ አሁን የመፈወስ probability ጊዜ ላይ ነው ያለነው። ስለዚህ አሁን የአሜሪካ ንጉስ፣ የአሜሪካ መንግስት ሲነሳ ዓላማው ራእይ ምዕራፍ 13 ላይ ምንድን ነው ያደርጋል? የቆሰለውን ቁስሉን ምን ያደርጋል? ይፈውሳል ማለት ነው። ያ መፈወስ ማለት ምን ማለት ነው? Image of the beast ን create ያደርጋል ማለት ነው። የአውሬው ምን ምስል፣ የአውሬው ምስል ማለት ጳጳሳዊ ስርዓትን create ያደርጋል። እንዴ አሜሪካ ፕሮቴስታንት ከማን ጋር አንድ ላይ ይሆናል ማለት ነው? ከመንግስት ጋር አንድ ይሆናል ማለት ነው። ስለዚህ ከዚህ በኋላ ቁስሉ ምን ይሆናል? ይፈወሳል። ያ ጳጳሳዊ ስርዓት rebuild ይደረጋል ማለት ነው። ስለዚህ fall, downfall and succession of the kingdom አንዱ ሲወርድ አንዱ ሲተካ የሚያሳየው ምኑ ነው ማለት ነው? ምኑ ነው የሚያሳየው? የእግዚአብሔር ታላቁ ቀን እንደተቃረበ የሚያመላክት ነው ማለት ነው። ክርስቶስ ሊመጣ ደጅ ላይ እንደደረሰ የሚያመላክት ነው። ስለዚህ እንደ ቤተ ክርስቲያን ለምሳሌ ከባቢሎን ጊዜ ጀምሮ እስከ ዳግም ምጽአት ድረስ በመጽሐፍ ቅዱስ ውስጥ ምን ሆኗል? Outline ተደርጓል። Prophecy ተቀምጧል። ስለዚህ እያንዳንዱ ሰው የማየት የማንበብ ምን አለ ማለት ነው? ግዴታ አለበት ወይ ደግሞ ማወቅ መቻል አለበት ማለት ነው። Especially እንደ አድቬንቲስት ቤተክርስቲያን ግድየለሾች መሆን የለብንም። ጊዜን የማያውቁ ዝም ብለን እንደዚሁ የምንመላለስበት ጊዜ አይደለም ማለት ነው። ስለዚህ በግልጽ ተቀምጧል ነው። ለዚህ መጽሐፍ ቅዱስን ምን ማድረግ አለብን? ማየት መቻል አለብን ነው። ይሄ መሰረታዊ እንደ አንዱ መሰረታዊ እውነት ነው። And that these prophecy are now all fulfilled except the closing sun. አሁን Seventh Day Adventist ማለት ምን ማለት ነው? አድቬንቲስት ማለት ዓለም ሁሉ ወይ ደግሞ ክርስቲያን ሁሉ አድቬንቲስት ነው የሚባለው። ምን ማለት ነው? የክርስቶስን ዳግም ምጽአት የሚጠብቁት ማለት ነው። ያ ማለት ሁሉም እየጠበቀ ነው ማለት ነው። አያችሁ፣ እየጠበቀ ነው ማለት ነው። ግን ልዩነቱ ሰባተኛ ቀን ለእግዚአብሔር የተቀደሰችው ቀን ናት ብለው የሚጠብቁት ናቸው። ስለዚህ ያ prophecy ከአንድ specific ጀምሮ እስከ ማብቂያ ድረስ ያለው outline ተደርጓል ማለት ነው። ሌላ የመጨረሻ ስለ ዛሬ የምናየው the doctrine of world conversion and the temporal millennium is a fable of these last days. እነኚህ በጣም የሚገርመው ምን እያሉ ነው የሚያስተምሩት? ኢየሩሳሌም ድጋሜ እስራኤል ትገነባለች። ከዛ በኋላ እስራኤል ውስጥ የሆነ የእግዚአብሔር እንትኖች ይሰባሰባሉ። ከዛ አንድ ሚሊኒየም የሚባለው ዓመት 1000 ዓመት ቅዱሳን የሚነግሱበት ነው። ያም ደግሞ ምድር ላይ ብቻ ቤተክርስቲያን ትነጠቃለች፣ የሆነ complex የሆነ ነገር ማለት ነው። ያም ደግሞ ከክርስቶስ ምጽአት በፊት የሚሆነው ነው ብሎ ነው የሚያስተምሩት። Temporal millennium ብሎ በቃ ነፃ ምንም ነገር ይሄ ቅዱሳን ብቻ በቃ በሰላም እንትን የሚሉበት ብሎ ነው የሚያስበው። ይሄ temporal millennium doctrine world conversion፣ ሌሎቹ world conversion ብሎ የሚያስተምሩት ምንድን ነው? ለምሳሌ እነ ጆቫ የሚያስተምሩት ይሄው ዓለም እችን ዓለማችን ነው ምንድን የምትሉት የምትቀየረው ነው ብሎ የሚያስተምሩት። መጽሐፍ ቅዱሳዊ አስተምሮ ግን አዲስ ሰማይና አዲስ ምድር ምን አደርጋለሁ? እፈጥራለሁ ነው። አሮጌ አዲስ አሮጌ ሁሉ ምን ይሆናል? ያልፋል ማለት ነው። ስለዚህ ይሄኛውም እንደ አንድ መሰረታዊ እውነት ነው ማለት ነው። ስለዚህ እኛ ሚሊኒየም የምናውቀው ቅዱሳን ከክርስቶስ ጋር ወደ ሰማይ ሲነጠቁ ለ1000 ዓመት በዙፋኑ ላይ ከክርስቶስ ጋር ይነግሳሉ ማለት ነው። ቅዱሳን ይነግሳሉ ማለት የፍርድ ምርመራ ይደረጋል ማለት ነው። ምን ማለት ነው የፍርድ ምርመራ ማለት? ለጴጥሮስ እንደዚህ ብሎት ነበር ክርስቶስ፣ እናንተ እኛ ሁሉን ትተን ተከተልን ምንድን ነው ጥቅማችን ብሎ ሲናገር፣ እናንተ በእስራኤል ቤተሰብ እስራኤል ነገር ሁሉ ላይ ምን ታደርጋላችሁ? ትፈርዳላችሁ የሚላል። ያ ምንድን ነው ትፈርዳላችሁ የተባለው? አያችሁ፣ ትፈርዳላችሁ የተባለው፣ okay፣ ትፈርዳላችሁ የተባለው በዙፋን ላይ ከኔ ጋር ትነግሳላችሁ ነው ትልቁ። ለምንድን ነው እንደዛ ተባለው? መጽሐፍ ቅዱስ እንደዚህ ይላል። ራእይ ምዕራፍ 3 ቁጥር 21ን ስናይ እኔ ድል እንደነሳው በአባቴ ጋር ከዙፋኑ ላይ እንደተቀመጥኩ ድል የነሳ ከኔ ጋር በዙፋኔ ይቀመጣል። ስለዚህ ለዚህ 1000 ዓመት እኛ በዙፋኑ ላይ ተቀምጠን የምንነግስበት ወይ ደግሞ የፍርድ ምርመራ ላይ የምንሳተፍበት ይሆናል። ያ ማለት ምን ማለት ነው? ዛሬ እንደ ጻድቃን የምናያቸው፣ ዛሬ እንደ ክርስቲያን እንደ አገልጋይ የምናያቸው ከዛ ልናጣቸው እንችላለን። ከዛ ስናጣቸው የእነሱ ፋይል በቅዱሳን ይመረመርና ፍርድህ ቅን ነው፣ ትክክል ነህ ይሉታል። ከዛ በኋላ ከ1000 ዓመት በኋላ የሞቱት ኃጢአተኞች ይነሳሉ። ወይም ደግሞ ቅዱሳን ወደ ሰማይ በማሄዳቸው ኃጢአተኞች በመሞታቸው ሰይጣን ይታሰራል ማለት የሚያስት የለም ማለት ነው። ከዛ በኋላ እነሱ ይነሳሉ። እሱም ደግሞ ድጋሜ እንዳስነሳችሁ ጎግና መጎጊን ከዛ በኋላ ያመጣል ማለት ነው። በኋላ ላይ አዲስ ሰማይና አዲስ ምድር ላይ የእግዚአብሔርና የልጁ፣ ራዕይ ምዕራፍ 20 ቁጥር 3 እና 4፣ የእግዚአብሔርና የልጁ ዙፋን በእነሱ መካከል ትሆናለች። ከዛ በኋላ ለዘለዓለም እንደሚያገለግሉት ፊቱንም እንደሚያዩ ይናገራል። ስለዚህ የእግዚአብሔር አብና የልጁ የኢየሱስ ክርስቶስን ፊት እናያለን ማለት ነው። ራእይ ምዕራፍ 22 ቁጥር ስንት? 3 እና 4 ስሙ በግንባራችሁ ላይ ተጽፏል ነው የሚለው። የማን ስም ነው በግንባራችን ላይ የሚጻፈው? የእግዚአብሔር አብና የልጁ የኢየሱስ ክርስቶስ ስም ራእይ ምዕራፍ 14 ቁጥር 1 ላይ ያለው በግንባራችን ላይ ይጻፋል። እንግሊዝኛው የእግዚአብሔር አብ ስም ነው የሚለው። ግሪክ ደግሞ original ኡ የአብና የልጁ ነው የሚለው። ልክ አማርኛ ነው ኦሮምኛ ላይ እንደተተረጎመ ማለት ነው። Okay፣ ስለዚህ ይሄ false temporal millenniums and world conversion ትክክል አይደለም። Calculated to lull men into the state of carnal security፣ ይሄ ሰውን በአደገኛ በሞት እንዲታጠሩ የማድረግ ፍልስፍና ነው ማለት ነው። Cause them to be overtaken by great day of the Lord as a thief in the night። እንደምን? እንደ ሌባ። ለእናንተ ግን እንደ ሌባ አይመጣባችሁም ይላል ቀኑ። ምክንያቱም እናንተ ታውቁታላችሁ። ከዛ በኋላ እንደማ እንደ ኖህ ዘመን ድንገት ይመጣል። That the second coming of Christ is to precede, not follow the millennium። ስለዚህ የክርስቶስ ዳግም ምጽአት ሚሊኒየምን ይቀድማል እንጂ ከሚሊኒየም በኋላ አይደለም። ሚሊኒየም ከክርስቶስ ዳግም ምጽአት በኋላ ነው እንጂ ክርስቶስ ከመጣ ቅዱሳንም ወደፊት ሰማይ ከወሰደ ኃጢአተኞች ከሞቱ በኋላ ነው እንጂ ከዛ በፊት አይደለም። For until the Lord appear, the papal power with all its abomination is to continue። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 ነው የምንለው። በጣም የሚገርመው ክርስቶስ ከአፉ በሚወጣው ምን ያህል መንፈስ ያጠፋል። የአጥፊው ወይ ደግሞ ጳጳሳዊ ስርዓት ደግሞ antichrist system revealed ይደረጋል። Antichrist ማለት ምን ማለት ነው? እዚህ ጋር የተገለጠው ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 antichrist ማለት ደግሞ አብን እና ወልድን የሚክድ ማለት ነው። በጣም የሚገርም ነው። እዚህ አብን እና ወልድን የሚክድ ዋናው መሪው ጳጳሳዊ ስርዓት ነው። Trinity የምንለው ማለት ነው። ያ system የዚህ ነገር መሪ ነው ማለት ነው። ለዛ ነው ዮሐንስ መልእክት ምዕራፍ 2፣ አንደኛ ዮሐንስ መልእክት ማለት ነው፣ ምዕራፍ 2 ቁጥር 22 እና 23 ላይ የክርስቶስ ተቃዋሚ አብንና ወልድን የሚክድ ነው ብሎ። ስለዚህ እዚህ ጋር በዛን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣው በመገለጡ የሚሽረው አመፃ ይገለጻል። አያችሁ፣ በአፉ መንፈስ፣ ይሄ የአፉ መንፈስ ዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ እፍ አለባቸው መንፈስ ቅዱስንም ተቀበሉ አላቸው የሚለው ይሄ ህይወት የሚሰጥ ነው። ለጻድቃን ግን ይሄ ቃል ምንድን ነው? ሞት ነው ማለት ነው። እሳት ነው ከአፉ የሚወጣው። ያ እሳት ጻድቃኖች የሚጠመቁበት የተጠመቁበት መንፈስ ሲሆን ሌሎችን ደግሞ የሚያጠፋ እሳት ነው፣ የሚባላ እሳት ነው። So coming of Jesus Christ፣ የክርስቶስ መምጣት ሁለት ጎራን ይለያል ማለት ነው። በመንፈስ ቅዱስና በእሳት የተጠመቁትና ያልተጠመቁትን ይለያል ማለት ነው። ለዚህ Spirit of God is life for righteousness ወይ ደግሞ ለጻድቃኖች ማለት ነው ህይወት ነው፣ ለኃጢአተኞች ደግሞ ሞት እንደሚሆን ይናገራል። The wheat and the tare grow together። ማቴዎስ ምዕራፍ 13 ቁጥር 29፣ 30 እስከ 39 ላይ ስናይ እንክርዳድና ስንዴ አንድ ላይ ያድጋሉ፣ መጨረሻ ቀን ግን ይለያል። And the evil man and the seducer wax worse and worse as the word of God declare። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 13 ላይ ያለውን ሀሳብ እናንብብና ወደ መጨረሻ እናመጣለን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ምን ይላል? ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቁ። 13 ላይ ምንድን ነው የሚለው? ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። ስለዚህ ይሄ ምድር በዚህ የተሞላ ነው እንጂ ይሄ ይለወጣል ብለን የምንጠብቀው ሳይሆን ምን የሚሆን ነው? Completely ምን የሚሆን ነው? Completely የሚጠፋ ነው ማለት ነው። የሚጠፋ ነው። ስለዚህ ኃጢአት እስከ ጫፍ ያደግ። ስለዚህ ስምንተኛውን በዚህ አበቃለሁ። ቀጥሎ ያለውን ነገር ደግሞ ዘጠነኛውን ስናይ የ1844ቱ አድቬንቲዝም እናያለን። ጸጋውን ያብዛልን፣ እግዚአብሔር ሁላችሁም ይባርካችሁ እያልኩ ይሄ ሙሉ ጥናት አይደለም፣ ሙሉ ጥናት አይደለም፣ ግን እንድታጠኑ የሚያነሳሳችሁ ወይ ደግሞ የሚያደፋፍራችሁ ነው ማለት ነው። ተባረኩ። እግዚአብሔር ሁላችሁም ይባርካችሁ። ደግሞ በዚሁ የ1889 fundamental belief ን especially አንደኛና ሁለተኛ ከ1981 ከአሁኑ ጋር እያነጻጸራችሁ ስለ መለኮት እንድታዩ በዚሁ ጋብዛችኋለሁ። ተባረኩ። መልካም አዳር። እግዚአብሔር ከሁላችሁም ጋር ይሁን።